ሰላም ሰላም፣ እንዴት ናችሁ? የጮራ ቲቪ ቻናል ተከታታይ ቤተሰቦቻችን እንዴት ናችሁ? ዛሬ ደግሞ የምናነሳው ርቀት ፍቅርን አያቀጭጨውም የሚለውን እንመለከታለን። የእውነት ግን ርቀት ፍቅርን ያቀጭጯል አያቀጭጨውም? ደግሞ እናንተ የራሳችሁን ተሞክሮ እንዲሁም ደግሞ የተሰማችሁን፣ በአካባቢያችሁ ያያችሁትን፣ በቤተሰብ ያያችሁትን፣ በጎረቤት በጓደኛ ያያችሁትን ሀሳብ ግን comment ላይ ጻፉልን። ቻናላችንን subscribe በማድረግ እንዲሁም ደውሏን በመጫን ቤተሰብ መሆን ትችላላችሁ። ዛሬ የምናነሳው የርቀት ፍቅር አያቀጭጭም ይላል። ምናልባት በየአካባቢያችን ብዙ ነገሮች ልናይ እንችላለን። እሱን ደግሞ ወደ በኋላ እስቲ እናወራበታለን። ከዛ በፊት ግን ይህንን በተመለከተ እናውራ። ብዙዎች ተራርቆ ፍቅር ወይም ትዳር አይሰራም ብሎ ይደመድማሉ። እንዲሁም በርቀት የፍቅር ወይም የትዳር ግንኙነት ውስጥ ያሉ ሰዎች ተስፋ የሚሰጥና የሚያበረታታ ምክር ከመለገስ ይልቅ ተስፋ አስቆራጭና ከመጎዳት በፊት አስቀድሞ አብሮ መኖር የሚቻልበት መንገድ እንዲይዙ አሊያም ደግሞ ላለመጠቃቀም መጎዳዳት ስላሌለባቸው አማራጭ የሚሉትን እንዲወስኑ ይገፋፏቸዋል። ፈተናው ቢበዛም ርቀት ፍቅርን አያቀጭጭም፣ እመኑኝ ቢከብድም ይቻላል። እንዴት ካላችሁ ከዚህ የሚከተሉትን ነገሮች አብረን እንመለከታቸዋለን። ብዙ እንግዲህ በማህበረሰባችን ውስጥ በተለይ አንዱ ሀገር ከአንዱ ሀገር ተራርቀን ስንኖር ብዙ ነገር ነው የምናስበው አይደል? በህይወታችን ውስጥ ብዙ ነገር በቃ እሱ እንዲህ ቢያደርግስ፣ እሷ እንዲህ ብታደርግስ፣ እሷ ብትክደኝስ፣ እሱ ቢክደኝስ የሚሉ ብዙ ነገሮች አሉ። ተራርቀንም ቢሆን በጽናት እንዴት ነው ፍቅራችንን ማስቀጠል የምንችለው የሚለውን እንመልከት። የመጀመሪያው የምናየው የተንዛዛ ተግባቦት መቀነስ ነው። ጥንዶች በተቻለ መጠን ዘውትር በተገናኙበት በተገኘው የቴክኖሎጂ ግብዓት ተጠቅሞ ማውራት አለባቸው። ነገር ግን እየዋለ እያደረ መሰላቸት እንዳይመጣ አንዳንዴም ለረጅም ሰዓት ከማውራት ይልቅ በትንሽ ትንሹ በናፍቆት መገናኘት አለባቸው። አንድ ሰዓት ሲሆን ይረዝማል። ስለዚህ ምንድን ነው በቃ የሆነ ነገር አውርተው በየጊዜው ማለት መደዋወሉ፣ ለምሳሌ በሳምንት አንዴ ከመደዋወል በሳምንት ሶስቴ ወይም ደግሞ በሳምንት ከቻልን በየቀኑ ብንደዋወል መልካም ነው። በየቀኑ ማለት ዛሬ፣ ነገ፣ ተነገ ወዲያ እያልን፣ ካልሆነ ግን ማንችል ከሆነ ደግሞ ቢያንስ በሳምንት ሁለቴ ተደዋውሎ ማውራት አለባቸው፣ ከዛም በላይ ማለት ነው። ሌላው ርቀት እንደ ጥሩ እድል መመልከት ነው። አብሮ መኖር ከፈለጋችሁ መጀመሪያ ተራርቆ መኖር ተለማመዱት እንደሚባለው በርቀት ውስጥ ያሉ መልካም እድሎችን መመልከት ነው። ርቀት ፍቅራችሁን፣ ግንኙነታችሁን የሚያቀጭጭበት ሳይሆን የሚጠናከርበት እንደሆነ መገንዘብ ነው። በተራራቃችሁ ቁጥር እንደውም የሆነ ፍቅር የሚጠነክር ነው የሚመስለኝ አይደል? እንዴት ነው የምንተሳሰብ ማለት በቃ ስለዛ ሰው የምናስብበት፣ ስለሱ ብዙ ነገሮችን የምናይበት፣ በተለይ ደግሞ ትዝታ የህሊና መስታወት ነው ይባላል እና ብዙ ጊዜ ከምንወደው ከምናፈቅረው ሰው ጋር የሆነ ማለት የነበሩን መልካም ግንኙነቶች፣ የመዝናኛ ስፍራዎች፣ ቲያትር ሊሆን ይችላል። ብዙ ነገሮችን ያየናቸው ነገሮች ሁሌም በአይምሯችን ውስጥ እናንሰላስላቸዋለን፣ እንመለከታቸዋለን እና ይሄም ርቀትን እንደ አማራጭ ወይም እንደ ጥሩ መመልከት የተሻለ ነው ማለት ነው። ሌላው ከዚህ ጋር ተያይዞ ያልተጠበቁ ነገሮች እንዳይከሰቱ መርሆችን ማስቀመጥ ነው። ሁልጊዜ ጥንዶች ተራርቀው በሚኖሩበት ወቅት ሊያጋጥሟቸው የሚችሉ ፈተናዎች በግልጽ መነጋገር፣ አንዱ ለአንዱ ምን ያህል ታማኝና ቃሉን እንደሚጠብቅ ማስረዳት፣ ኋላ ያልጠበቁት ነገር እንዳይከሰት ማለት ነው። ስንቶቻችን ነው በህይወት ዘመናችን የሚያጋጥሙ ነገሮቻችን ለፍቅር አጋራችን ብዙ ጊዜ አንናገርም። ብዙ ጊዜ በህይወታችን ውስጥ ያጋጠሙንን ነገሮች በራሳችን ጊዜ ለመፍታት ነው የምንሞክረው። ለፍቅር አጋራችን ብዙዎቻችን የምናካፍል አይመስለኝም። ነገር ግን ይሄን ነገር ብንወያይበት ማለት ወንዱም ሴቱም ይሄን ነገር ቢለምድ ጥሩ ነው ብዬ አስባለሁ። ለምን መሰላችሁ? የሆነ ጊዜ ላይ የሆነ ነገር ቢፈጠር ለዛ ለተፈጠረው ነገር መልስ መስጠት ይከብደናል። ነገር ግን ከፍቅር አጋራችሁ ጋር ስትሆኑ የሚያጋጥሙ ነገሮቻችሁን መወያየት፣ የሚሆኑ ነገሮችን አብራችሁ ብታወሩ ጥሩ ነው። ሌላ ጊዜ ዘውትር የፍቅር ቃላትን መለዋወጥ ነው። በርቀት ግንኙነት ውስጥ ትልቁ ተግዳሮትን ናፍቆትን መወጣት አለመቻል ነው። ስለዚህ ይህ ችግር ለመቀነስ ዘውትር ስላሳለፋችሁት፣ ወደፊት ስለምታሳልፉት የፍቅር ጊዜ ማውራት እንዲሁም እወድሻለሁ፣ እወድሃለሁ መባባሉ ጥሩና መልካም ነው ማለት ነው። ብዙ ጊዜ ከአንደበታችን የሚወጡ ቃላቶች ሰዎችን የማጠንከር ኃይል አላቸውና ፍቅሮቻችንን ብንገልጽ መልካም ነውና ብዙ ጊዜ በውስጣችን ያለውን ፍቅር የመግለጽ ችግሮች ሊኖሩ ይችላሉ። ነገር ግን ቢለመድ ጥሩ ነውና ይሄ የርቀትን ፍቅር እንዲቀጥል ወይም እንዲዘልቅ ከሚያደርጉ መንገዶች አንዱ ነው ማለት ነው። ሌላው አሳቻ ሁኔታዎችን ማስወገድ ነው። ጥንዶች በሚኖሩባቸው ማህበራዊ ህይወት ወደ ሌላ የፍቅር ግንኙነት ሊገፋፏቸው የሚችሉ ሁኔታዎችን ሁሉ በተቻለ መጠን ማስወገድ አለባቸው። ግብዣ፣ የተለያዩ ድግሶች ሲኖሩ ስላላቸው መርሃ ግብር ለአጋሮቻቸው አስቀድሞ ማሳወቅ፣ በግብዣ በመዝናኛ ቦታዎች መጠጥ መውሰድ ግድ ከሆነ መጠኑን ጠብቆ በጊዜው መውሰድ ወይም በጊዜው ወደ ቤት መሄድ ይሄ የተሻለ ነው። ብዙ ጊዜ በህይወታችን ውስጥ በጣም ትልቅ ስህተት ከምንሰራቸው መካከል እንደዚህ በድግስ በግብዣ ምናምን መጠጥ በመጠጣት ብዙ ስህተቶችን ልንሰራ እንችላለን። ግን ስላላችሁ ፕሮግራም ዛሬ እኮ የኔ ፍቅር እንደዚህ አይነት ፕሮግራም አለኝ እየተባባላችሁ ብትነጋገሩ ግልጽነት ካለ እሱም የት እንዳለሽ ያውቃል፣ አንቺም እሱ የት እንዳለ ታውቃላችሁ ማለት ነው። ያለበለዚያ ግን የሆነ ፎቶ ሊኖር ይችላል፣ ቪዲዮ ሊኖር ይችላል። ብቻ የሆነ ጊዜ ላይ የኛ ስናደርግ የነበረው ሁኔታዎች ቢያይ ሊከፋው ይችላል፣ ሊከፋት ይችላል እና በግልጽነት ብታወሩ መልካም ነው ብዬ አስባለሁ። ሌላው ተመሳሳይ ድርጊቶችን ማከናወን ነው። የአብሮነት ስሜት ለመጨመር ይረዳ ዘንድ ተመሳሳይ ድርጊቶችን ማከናወን፣ ለምሳሌ ተመሳሳይ ፊልም ማየት፣ ሙዚቃ ማዳመጥ፣ እንዲሁም መጽሐፍቶችን ማንበብ፣ የቪዲዮ መልእክቶችን መለዋወጥ፣ የተለያዩ ነገሮችን ማውራት ወይም ደግሞ ስካይፒ መጠቀም። ምናልባት ብዙ ጊዜ እነዚህ ነገሮች እኛ ሀገር ላይ ብዙ ጊዜ አልተለመዱም እንደዚህ አይነት ነገር፣ ግን አሁን አሁን ብዙ ለውጦች አሉና እነዚህም የተሻሉ ናቸው። በቃ የርቀት ፍቅር ለማስተካከል በጣም ጥሩና ተመራጭ ነገሮች ናቸው። እንግዲህ ሙዚቃም ስናዳምጥ ተመሳሳይ የሆኑ ነገሮችን ስናደርግ የእሱ ስሜት ያንቺ ስሜት የመዋሃድ ባህሪ ይኖራቸዋልና እንደዚህ አይነት ነገሮች የተለመዱ ቢሆን ጥሩ ነው። ግን ያው ምናልባት እነዚህ ነገር ለማድረግ ጊዜውም ሰዓቱም ላይኖረን ይችላል። ግን ጥሩ ናቸው ተብሎ ከተቀመጡት መካከል አንዱ ነው። ሌላው እርስ በራስ መጎብኘት ነው። አቅም በፈቀደ በተቻለ መጠን መገናኘት ከሀገር ውጭ ቢሆንም ቢያንስ ከሁለት አንዱ የፍቅር ጓደኛው ጋር በመምጣት ጥቂት ጊዜያቶችን አብሮ ማሳለፍ ነው። ምናልባት ይሄ ነገር እንኳን ይመች አይመች አላቅም። ስንቶቻችን እንደዚህ አይነት ነገር ይሳካልናል? ከሀገር ከወጣም በኋላ እንኳን ምናልባት እነዚህ ተመሳሳይ ድርጊቶችን የማድረጉ በስካይፕ የማውራት በ video call ማለት ነው፣ በሱ ማውራት ምናምኑ የተሻለ ነው የሚሆነው። የተለያዩ ማህበራዊ ሚዲያዎች አሉ። አሁን ደግሞ እንደ ፌስቡክ አለ፣ ትዊተር አለ፣ ኢንስታግራም አለ፣ ቴሌግራም አለ። በእነዚህ ምናምን ጽሁፍ መልእክቶችን መላላክ ይቻላል። ነገር ግን ይሄኛው ምናልባት በየጊዜው ባይሆንም የተወሰነ ጊዜ ላይ ኑሯችን በተለይ ውጪ የሆነ አንዴ እንኳን መጥተው አይተው መመለሱ እየተሻለ እንደሆነ ጥናቶች ያሳያሉ። በፍቅር መካከል ርቀትን የሚገድቡ ወይም ደግሞ ርቀትን ፍቅር እንዳለ እንዲቆይ የሚያደርጉ መንገዶች ናቸው። ሌላው ግብ ማስቀመጥ ነው። ለምን ያህል ጊዜ ተራርቃችሁ እንደምትኖሩ፣ መቼን የአንድነት ኑሮ እንደምትጀምሩ በአይምሮ ውስጥ እቅድና ግብ ማስቀመጥ። የማይታወቅና ጭፍን ያልሆነ ነገር ከሆነ መጠባበቅ አዳጋች ሊሆኑ ይችላሉ። ወይም ደግሞ ከሁለት አንዳችሁ በአንድ ጊዜ ሁለት የፍቅር ግንኙነት እንድትመሰርቱ ሁኔታዎች ሊፈትኗችሁ ይችላሉ። አቅጣጫ ሊኖረን ይገባል። በእርግጥ በፍቅር ዘመኖቻችን ማለት ነው። ለምሳሌ አብሮ የመኖር ሁኔታዎች ሊኖሩ ይችላሉ። በተለይ በርቀት ህይወት ውስጥ ስንኖር ብዙ ፈተናዎች ያጋጥሙናል። አይደለም በፍቅር ይቅርና በትዳር ህይወትም ሆነን እኮ ብዙ ነገሮች ያጋጥሙናል። ስለዚህ እነዚህ ነገሮችን የራሳችሁ የሆነ ግብ ልታስቀምጡ ይገባል። አቅጣጫ ልታስቀምጡ ይገባል። መቼ አብራችሁ መኖር እንዳለባችሁ። ምክንያቱም ተራርቃችሁ ብዙ ዘመናት በቆያችሁ ጊዜ ብዙ ነገሮች ሊፈጠሩ ስለሚችሉ እንደዚህ አይነት ነገሮችን መቀነስ ይኖርባችኋል። ሌላው ግልጸኝነት መላበስ ነው። በግንኙነታችሁ መካከል ሊከሰት ይችላል ብላችሁ የማታስቡት የሚያስፈራችሁ ነገር ወይም የሚያጠራጥሩ ሁኔታዎች ሲያጋጥሟችሁ ሁሌም ነገርን በግልጽ መነጋገር። ይህ ጉዳይ ያሳስበኛል፣ እንዲህ ብታደርጊ፣ እንዲህ ብታደርግ ምን ይሻላል፣ እንዴት ይሻላል መባባል የተሻለ ነው። ግልጸኝነት በፍቅር ውስጥ በጣም ወሳኝና አስፈላጊ ነገር ነው። ያለበለዚያ አንድን ነገር በደበቅን ቁጥር ሌሎች ችግሮች ሲደራረቡ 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 ሌላ ችግር ነው ይዘው የሚመጡትና በግልጽ መወያየት ለነገሮች መፍትሄ ማምጣት የተሻለ ነው። ምክንያቱም ከሱ የሚደበቅ ነገር የለሽም፣ እሱ ከአንቺ የሚደብቀው ነገር የለም። ስለዚህ በግልጸኝነት ማውራቱ ጥሩ ነው። የርቀት ፍቅር እንዲቀጥል ከሚያደርጉት መንገዶች አንዱ ነው። ሌላው ስለ ቤተሰባችሁ፣ ስለ ቤተሰቦቹ ሁኔታ መረጃ መለዋወጥ የቤተሰብነትን ስሜት ለመፍጠርና ቅርርቦችን ለማጽናት የቤተሰባችሁ ሁኔታ፣ ጤና መረጃ መለዋወጥ፣ ለምሳሌ ቤተሰቦች እንዴት ናቸው? እነዚህ ነገሮች በጣም አስፈላጊ ጉዳዮች ናቸው። በተለይ ተራርቀህ ስትኖር የቤተሰብ ሁኔታችን ወይም ደግሞ የቤተሰብ ስሜት እንዲመጣ ስለሚያደርግ ይሄ የተሻለ ነው ተብሎ ተቀምጧል ማለት ነው። ሌላው የምናየው ደግሞ ከዚህ ጋር ተያይዞ አዎንታዊ አመለካከት መያዝ ነው። ሊሰርቅ ይችላል፣ ትችላለች ብሎ በሀሳብ ከማናወዝ አዎንታዊ ነገሮችን ማሰብ።
መታመን ለራስ ስለሆነ ለራስ ታማኝ ሆኖ መገኘት ነው። ገና ለገና ጓደኛዬ እንዲህ ልታደርግ ነው፣ ሊያደርግ ይችላል ብሎ አለመጨነቅ። ይሄ ደግሞ ትልቅ ነገር ነው። ብዙ ጊዜ ያጋጥመናል አይደል? በህይወታችን ውስጥ በቃ እሷ ገንዘብ ካላት እኔን ትተወኛለች፣ በሌላ ትቀይረኛለች፣ እሱ እንደዚህ ከሆነ በሌላ ይቀይረኛል፣ እሱ ከኔ የተሻለች ሴት ካገኘ ይተወኛል። ብቻ በተለይ ይሄ ነገር ከቅናት ጋር የሚያያዝ ይመስለኛል እና እንደዚህ አይነት ነገር ባይኖር ጥሩ ነው። በእርግጥ የምናፈቅረው ሰው ሌላ ሰው እንዲነካብን፣ ሌላ ሰው እንዲያይብን ላንፈልግ እንችላለን። ነገር ግን ሁሉም ነገር ገደብ ሲኖረው መልካም ነው። ብዙ ጊዜ በቅናት ምክንያት የተለያዩ አይደለም በፍቅር ህይወት ይቅርና በትዳር ስንት ልጆች ወልዶ እንኳን በቅናት ምክንያት የተለያዩ ሰዎች አሉና እንደዚህ አይነት ነገር አያስፈልግም። በቃ ማመን ነው፣ መታመን ነው። የእውነት ካመንን ይከፍለናል ለኛ እንደውም። ምክንያቱም የእውነት አፍቅረን ከእሱ ጋር አምነን እሱ የኔ ብቻ ነው ወይም እሷ የኔ ብቻ ናት ብለን አንዱ ከሄደ አሳልፎ ነው ራሱ እግዚአብሔር ለእናንተ እጃችሁ ላይ የሚሰጣችሁና እንደዚህ አይነት ነገሮች ባይሆኑ የተሻለ ነው። በቃ እሱ የፈለገውን ያድርግ፣ እሷ የፈለገችውን ታድርግ፣ አንተ እመን፣ አንቺ እመኚ፣ በጊዜው መልስ ማግኘት ትችያለሽ ማለት ነው። ሌላው መልእክቶችን መለዋወጥ ነው። የፍቅር ደብዳቤዎችን፣ የስጦታ ካርዶችን የመሳሰሉ በየጊዜው ፍቅር ለመግለጽ መለዋወጥ ነው። ምናልባት ይሄ ነገር እንግዲህ አሁን አሁን እየተለመደ ነው ያለው ስጦታዎችን መሰጣጣት እና ይሄም ጥሩ እንደሆነ ነው ጥናቶች የሚያሳዩትና እነዚህ ያነሳናቸው ጉዳዮች በጣም ሰፊና ትኩረት የሚፈልጉ ነው። በተለይ በርቀት ፍቅር ውስጥ ያለን ሰዎች፣ ከአንድ ሀገር ከአንድ ሀገር ተራርቀን ያለን ሰዎች እነዚህን ነገሮች ብናደርግ መልካም ነው ብለን እናስባለን ማለት ነው። እናንተም እንደምትጠቀሙበት ተስፋ አደርጋለሁኝ። ሀሳባችሁን comment ስር አስቀምጡልን። ቻናላችን ጮራ ቲቪ ነው። ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። Share፣ like ማድረግ ይቻላል ማለት ነው። በያላችሁበት ከሀገር ውጭም ከሀገር ውስጥም ያላችሁ በያላችሁበት ሰላሙን፣ ፍቅሩን፣ ጤናውን እንዲሁም ምኞታችሁ እንዲሳካላችሁ የእኛም ምኞት ነው። በሌላ ቪዲዮ እስከምንገናኝ ሰላሙን ያብዛላችሁ።